ያው በዋናነት ዛሬ የተገናኘንበት ዋና ዓላማ 2010 ዓመተ ምህረት የፈጸምናቸውን ተግባራት በመገምገም ያሉብን ያለን ጥንካሬ በማጎልበት ያሉብን ክፍተቶች ደግሞ በማረም 2011 ላይ የበለጠ ተግባራትን ለማከናወን ይመች ዘንድ ነው ወደዚህ የጠራናችሁ ማለት ነው። እሱን ለመወያየት ነው የሚሆነው። ያው እንደሚታወቀው እንግዲህ በወረዳችን የሚገኙ ህብረት ስራ ማህበራት ወደ 38 የሚደርሱ ህብረት ስራ ማህበራቶች አሉ። ያው ሁለገብ ህብረት ስራ ማህበራት ወደ 11 አካባቢ፣ ገንዘብ ቁጠባና ብድር ህብረት ስራ ማህበራት 22፣ የሸማቾች ህብረት ስራ ማህበራት 3፣ እጣንና ሙጫ ህብረት ስራ ማህበር 1፣ እደ ጥበብ ኢንዱስትሪ ህብረት ስራ ማህበር 1፣ በጥቅሉ 38 ህብረት ስራ ማህበራት በወረዳ ደረጃ እንዳለን ይታወቃል። እያንዳንዱ ህብረት ስራ ማህበርም ያው በአይነት ሲቋቋም የራሱ የሆነ ራዕይ፣ ተልዕኮ፣ ዓላማና ግብ እንዳለው ይታወቃል። እያንዳንዱ ህብረት ስራ ማህበርም ዓላማና ግቡን ለማሳካት፣ ራዕይና ተልዕኮውን ለማሳካት በየዓመቱ እቅድ አቅዶ በእቅድ እየተመራ መስራት መቻል አለበት። ያቀደውን እቅድም ቢሆን ርብርብ አድርጎ ለመፈጸም ጥረት እየተደረገ ያለበት ሁኔታ ነው ያለው። ከዚህ ቀደም ጥንካሬዎችን፣ ስኬቶችን እያሰፋን ድክመቶችን፣ ችግሮችን ነቅሰን በመለየት እንደገና በእቅድ እያካተትን የምንሰራበት ሁኔታ ነው የመጣ ነው ማለት ነው። እስካሁን በዋናነት እያገለገሉ ያለ ወይም እየሰጡት ያለ ጠቀሜታ እያገለገሉ ይገኛሉ። በሶስተኛ ደረጃ የቁጠባና ብድር አገልግሎት በቅርብ ርቀት ህዝባችን እያገኘ የህብረተሰባችን የፋይናንስ አቅም ማጠናከርና ኑሮ በማሻሻል ረገድ ሰፊ ሚና ነው ያላቸው። እንዲሁም ለስራ ዕድል ፈጠራ ሰፊ ድርሻ እና ሰፊ ስራ እየሰሩ ያሉበት።